ጌታ ኢየሱስ መልካም ነው። ሃሌሉያ። ምን ትሆናላችሁ? ትፈታላችሁ። በጣም ብዙ ሰው የተፈታ ይመስለዋል፣ ወይም የተራመደ ይመስለዋል፣ ወይም የሄደ ይመስለዋል፣ ወይም የተንቀሳቀሰ ይመስለዋል። ነገር ግን እንቅስቃሴው ዙረት ሆኗል። አንድ ቦታ ይዞራል ዝም ብሎ ማለት ነው። ዛሬ አቅጣጫን የምታውቅበት። ብዙ ሰው እግሩ መንቀሳቀስ ስለቻለ ብቻ ይሄዳል፣ ግን ተመልሶ የሚቆመው እዛው ቦታ ነው። ልክ እስራኤላውያኖች የሴርን ተራራ ለብዙ ዓመት እንደዞሩት ማለት ነው። እስራኤላውያኖች እግዚአብሔር በሙሴ አማካኝነት ውጡ ካላቸው በኋላ ብዙ ዓመት ካለማስተዋላቸው፣ ትእዛዝን ካለመስማታቸው የተነሳ የሴርን ተራራ ዝም ብሎ ይዞራሉ። ዛሬ መዞሩ ያበቃል፣ እግር ይፈታል፣ የድንዛዜ mind ካንተ ላይ ይነቀላል። አቅጣጫን ታያለህ፣ ወደ ከፍታ ትወጣለህ፣ ያውም በፍጥነት ማለት ነው። መጽሐፍ ቅዱስ በዚያ ቀን ይላል፣ እኔ ላይ ደግሞ የጌታ ቃል አለ፣ በዚህ ቀን እለዋለሁ። ሃሌሉያ። ይሄ ቃል ያለው ትንቢተ ኤርሚያስ ምዕራፍ 30 ቁጥር 8 ላይ በዚያ ቀን እንዲህ ይሆናል። አሁን በዚያ ቀን ነው የሚለው። እስኪ ዛሬ ለሚያምን በዚህ ቀን በል ይሆናል። ይሄን ቀን እግዚአብሔር በዚያ ቀን እንዲህ አድርጌልሃለሁ ይላል። ላንተ ግን ዛሬ ይሆናል። አረ ኢየሱስ ክርስቶስ ጌታ ነው። ይሄ ቃል በዚያ ቀን እንዲህ ይሆናል ይላል የሰራዊት ጌታ እግዚአብሔር። ቀንበርን ከአንገትህ እሰብራለሁ፣ እስራትንም እበጥሳለሁ። ከእንግዲህ ወዲህ ለሌላ አትገዛም። ለእስራኤላውያን የመጣ የትንቢት ቃል ነው። በሰዓቱ እስራኤላውያንን ያጽናና፣ ያገዘ፣ ያበረታ፣ ኃይል የሰጠ፣ ጉልበት የሰጠ፣ ብርታት የሆነ ታላቅ ሕያው የእግዚአብሔር ቃል ነው። ኤርሚያስ ሲናገር ገና ከእግዚአብሔር ጋር ነኝ አይደለሁም፣ አልሆንም፣ እምቢ፣ ኮልታፋ ነኝ ብሎ የተከራከረበት ብዙ ምዕራፍ አለ። አንተ ከእናት ማህፀን ተወልደህ ሳይሆን እኔ ነብይ ያረኩህ ገና በእናት ማህፀን ሳለህ እኔ ለሕዝቤ መርጬሃለሁ አለው እግዚአብሔር። እና ይሄ ነብይ ሲተነብይ የሰራዊት ጌታ እግዚአብሔር እንዲህ ይላል ይላል። በዚያ ሰዓት የሰራዊት ጌታ እግዚአብሔር እንዲህ ይላል እያለ ይናገራል። ምን ይላል? በዚያ ቀን ቀንበርን ከአንገት ላይ እሰብራለሁ አለ። ቀንበር ማለት ልንገራችሁ፣ ተጭኖበታል። ይሄ ሰውዬ ለዘመናት ቀና ብሎ መራመድ አይችልም። ቀንበር ማለት በሁለት በሬዎች ላይ ልክ አግድም ተደርጎ እርሻ የሚታረስ ነው እና በሬዎች እንደፈለገ ቀና ማለት አይችሉም። ጊዜያቸውን እስከሚጨርሱ ተፈተው እስከሚለቀቁ ድረስ በሬዎች ቀና ማለት አይችሉም። እና በጣም በችግር በውጣ ውረድ ብቻ ኮቴ ኮቴ እያዩ የራሳቸውን ኮቴ ነው የሚያዩት፣ ወይም የራሳቸውን እግር ነው የሚያዩት። የሌላ ሰው እግር እንኳን አያዩ። ለምን? አንገታቸው ላይ ባርነት ተጨምሮባቸዋል፣ ቀንበር ሆኖባቸዋል። ብቻ ቀና ማለት አይችሉም። ጊዜ መጥቶ ሰዓት መጥቶ ወይ ሰዓቱ ወይም ጊዜው መሽቶ ማታ ሲመጣ ፀሐይ ራሷን ስትደብቅ በሬዎች ይፈታሉ። የጊዜ ጉዳይ ተብሎ ይፈታሉ። እንዲሁ ነገም እንደዚሁ ይቀጥላሉ። እና ቀንበር ማለት በጣም አስቸጋሪ የሆነ እየኖርክ የለህም፣ ማሰብ እየቻልክ እንዳታስብ፣ መራመድ እየቻልክ እንዳታይ ተደርገሃል። ዛሬ ያ ቀንበር ካንተ ወይም ካንቺ ካናንተ ላይ በኢየሱስ ስም ተሰበረ። እስኪ ተሰበረ በል፣ ተሰበረ በል። የሰበርኩት በባርነት ውስጥ ያሉ እስራኤላውያን ፈርዖን ወይም ግብፃውያንን ቀና ብለው ማየት አይችሉም። ኪዳን ያለባቸው፣ ቃል ያለባቸው የተመረጡ ምርጥ ህዝቦች፣ እግዚአብሔር የወደዳቸው ህዝቦች፣ ለአብርሃም ቃል ኪዳን የገባላቸው ህዝቦች በባርነት ግዞት ምድር ውስጥ ወደቁ። ልክ በዚያ ሰዓት በባርነት ውስጥ ባሉበት ሰዓት ቁም እዚህ ጋር አሁን በጌታው ፊት ላይ እስራኤል በፈርዖን ፊት ላይ ወይም በግብፃውያን ፊት ላይ የሆነ ጥያቄ ሊጠይቁ ሲሉ እንዲህ ነው፣ እግር ነው የሚያዩት። ቀና ብለው እንኳን ማየት አይችሉም። ለምን? ቀንበር ተጭኗቸዋል። ባርነት ተጭኖባቸዋል። ዛሬ ይሄ ባርነት ከአንተ ላይ ይነሳል እያልኩ ነው። በምሳሌ የማስረዳ እንዲገባ ነው። ዛሬ ይሄ ተነስቷል እያልኩ ነው። እነዚህ እስራኤላውያን ባርነት ብቻ አይደለም የነበረባቸው፣ እስራት ተይዘዋል። ወደ ቀይ ባህር አካባቢ መጠጋት አይችሉም። ወደ ፈለጉት ቦታ መሄድ አይችሉም። የፈለጉትን ማሰብ አይችሉም። እግራቸው በረጅም ገመድ ታስሯል። መንቀሳቀስ አይችሉም። ዛሬ ትፈቻለሽ። ቁጭ በል። ፈርዖን በሰዓቱ ለእስራኤል ሕዝብ ካልፈቀደላቸው በስተቀር የፈለጉትን ማድረግ አይችሉም። በአንድ አካባቢ ላይ ተከልለዋል። ቁጭ ብለዋል። ሰፋሪ ተብሎ መጤ ተብለው። አያችሁ፣ ኪዳን ያለበት ሕዝብ፣ ቃል ያለበት ሕዝብ፣ ታምር ያለበት ሕዝብ፣ የእግዚአብሔር አጀንዳ ያለበት ሕዝብ በባርነት ግዞት ምድር ላይ ወድቆ እንዴት ይሆናል? ዛሬ ትነቀላለሽ። ዛሬ ይሰበራል። ዛሬ ካንተ ይላቀቃል። በኢየሱስ ስም ሆነ። ይሄ መጽሐፍ የሚናገረው እስራኤላውያን በጣም በብዙ ግዞት ምድር ውስጥ በነበረችበት ሰዓት፣ እግዚአብሔር ለአብርሃም ለይስሐቅ የተነገረው የተስፋ ቃል ኪዳን በፈጸመበት ሰዓት፣ ልክ እግዚአብሔር አንድ ነቢይ giant የሆነ ነቢይ ከዛው ከቤታቸው አስነሳ፣ ሙሴን የሚባል። ሙሴን አወጣ፣ ህዝቡንም ይዞ ወጣ፣ ቀይ ባህርን ከፍሎ አሻገረ። ከዚያ በኋላ ከነአን ከገቡ በኋላ ብዙ ውጣ ውረድ ደረሰባቸው። እንደገና ከባርነት ባርነት በባቢሎን ግዛት ውስጥ ወደቁ። በሮም ግዛት ውስጥ ወደቁ። ንብረታቸው፣ ኢኮኖሚያቸው ባዶ ሆነ። እንደገና ባርነት ሆነ፣ ስቃይ ሆነባቸው። እንደገና ለባቢሎን ግዛት ውስጥ ወደቁ። አይገርማችሁ? ከግዛት ወደ ግዛት ተሸጋገሩ። በዚህ መካከል ላይ ለዚህ ህዝብ ከሰማይ ድምፅ መጣ። እስኪ ዛሬ ለኔ ድምፅ መጣ በል። ዛሬ ለኔ ከሰማይ ድምፅ መጣ። እግዚአብሔር በነብዩ አማካኝነት ለህዝቤ ለእስራኤላውያን ለመረጥካቸው፣ ለወደድኳቸው፣ ላከበርኳቸው፣ ገና ለማበዛቸው ለነዚህ ህዝቦች እንዲህ በላቸው፣ በዚያ ቀን እንዲህ ይሆናል በላቸው አለ። ዛሬ በል እስኪ፣ ዛሬ ነፃ እወጣለሁ፣ እሄዳለሁ፣ እራመዳለሁ። ዛሬ ተፈታው በል እስኪ፣ ተፈታው በል እስኪ። በኢየሱስ ክርስቶስ ስም ተፈታ። በኢየሱስ ክርስቶስ ስም ተፈታሽ፣ ተፈታሽ። አንድ እምቦሳ ከእናቷ ጡት ለመጥባት ልክ ስትፈታ የምትቧርቀውን ልክ እንደዛ ሲሆን አይቻለሁ እዚህ ጉባኤ ላይ። ሃሌሉያ። አልዓዛር የት እንዳለ፣ ለምን እንደሞተ፣ ለምን እንደሆነ፣ ምን እንደሆነ ያውቃል ጠንቅቆ። እነ ማርያም አካባቢ ላይ የነበሩ ህዝቦች አልቅሰው የሚያስለቅሱ እያሉ ማርያምንም ማርታንም የሚያስለቅሱ የሚያስጮሁ፣ አንድ ወንድም ቢኖራችሁ እሱንም ሞተባችሁ። በጎን ሄዱና ደግሞ ያኔ የዕውሩን ዓይን ያበራው ያ ክርስቶስ የሚባለው ለምን እስካሁን አይፈውሰው? ሳታቅም ብታቅም ባታቅም፣ ዛሬ ግን ነፃ ትወጫለሽ። ዛሬ ትፈታለህ። መጠነ ተናገር የሚባል እናገራለሁ፣ እሰብካለሁ፣ አወራለሁ፣ ኢየሱስን በአደባባይ እገልጣለሁ። አልዓዛርን ልክ ኢየሱስ ክርስቶስ መጣና ልክ ሶስተኛ ቀን ላይ ለምን እንደቆመ ታውቃላችሁ? አውቆ ነው። አልሞተም። ሰዎች ድንኳን አይታችኋል። ይሄ ታሪክ ልንገራችሁ። ድንኳን በስንተኛ ቀን ነው የሚነቀለው? የድሮ ዘመኖች ዛሬ ይነሳ ይሆን ነገ ይነሳ ይሆን ሶስተኛ ቀን ላይ ብሎ ድንኳኑንም አፈራርሰው ይሄዳሉ። ያ ባህል መጥቶ ወርሶናል። አሁን ያ ጥርጥር መንፈስ ስላለባቸው መጥቶ ኢየሱስ ቢያድነው አይ no ይላሉ። ሰው በጣም ተጠራጣሪ ነው። ልክ በዛን ሰዓት ላይ ልክ አራተኛ ቀን ላይ መጣሽ። በቃ already አራተኛ ቀን ላይ mummy ም ቢቀሙት አስክሬን ምናምን ቢቀሙትም ይሸታል እና መጣ። ወዴት አኖራችሁት አለ። በጣም የሚገርማችሁ ከነ ማርያም ከነ ማርታ አካባቢ ላይ በጣም ብዙ ሺህ ሰው አለ፣ የሚያለቅስ የሚያለቅስ የሚያስለቅስም አለ። ሙሾ አውራጆች አሉ። ወዮ እሱ እኮ መልካም ሰው ነበር አልዓዛር፣ ኧረ እንዴት ሆኖ መሞት አልነበረበትም እያሉ የእህቶቹን ልብ እንደገና የሚያበረብሩ በቃ እንደዚህ ወደ ባሻ የሚያደርጓቸው ሁሉም ያለቅሳሉ። ኢየሱስም መጥቶ አዘነ፣ አዘነ፣ ታወከ፣ አለቀሰ። የእሱ ለቅሶ ግን የሞተን ማስነሳት የሚችል ለቅሶ ነው። የኢየሱስ ለቅሶ እንደ ሰው ፍጹም ሰው ስለሚሆን ያለቀሰው አዘነ፣ እንደ ሰው አዘነ፣ ታወከ። ያለቀሰው እኮ የነ ማርያምና የነ ማርታን ሁኔታ አይቶ ተረድቶ ነው እንጂ የአካባቢውን ሰው አይቶ አይደለም። አሁን ተአምር ሊፈጠር ነው። አዘነና አለቀሰ። ለምን? እነ ማርያምና እነ ማርታ ወደቁበት መጥቶ አንተ በዚህ ብትኖር ኖሮ ኃያልነትና መልካምነትን እኛ እናምን ነበር እና ወንድማችን አልዓዛር አይሞትም ነበር ብለው ያወሩታል። ለኢየሱስ የነበረውን ፍቅር አልቀነሱም፣ እንዲያውም ጨመሩ እንጂ። ገብቶሃል? ለኢየሱስ የነበረውን ፍቅር ጨመሩ። አንተ ብትኖር ኖሮ ሌላ ሰው ቢሆን አንተ አውቀህ ነው የሄድከው። እሺ ሰው እንደዛ ነው። በጣም ያረጋችሁለት ሰው ሌላ ስም ይሰጣል። እነሱ ግን ፍቅር ጨመሩ። አየና ፍቅራቸውን አየ። ያ የክርስቶስ ፍቅር እነሱ ውስጥ ተተክሎ ስላየ ያ የራሱን ፍቅር ሲያይ አለቀሰ፣ ታወቀ። አሁን አለ ብድግ አለና ወዴት አኖራችሁት? አልዓዛርን ከመጥራቱ በፊት ምንድን ነው ያደረገው መሰላችሁ? አይኖቹን ወደ ላይ ወደ ሰማይ አንስቶ አባት ሆይ ጸሎቴን ስለሰማ አመሰግንሃለሁ። ጌታ በል እስኪ ኢየሱስ ጸሎቴን ስለሰማ አመሰግናለሁ። ከነገሬ ስለተፈታው አመሰግናለሁ። ኢየሱስ ሆነብሻ። ዛሬ ተለቀቀ። ዛሬ ነገር ተለቀቀ። በረከት ተፈታ። ኢኮኖሚ ተፈታ። ጤንነት ተፈታ። አካሄድ ተፈታ። በኢየሱስ ስም ሆነበ። አልዓዛርን ረቀር ያሰሩ ሰዎች አሉ። ራሳቸውን ሰው ሂዱና ፍቱት አለ። ዛሬ ደጋሚ ራሱ አስደግሞብሽ ከሆነ አንቺ ላይ ያለው ነገር ይፈታና መጥቶ ጌታ ልቀበል ይልሻል። እረ የእግዚአብሔር ኃያልነትን ልስማ ይልሻል። እረ ኢየሱስ ጌታ ነው። ጠላት አውርቶብህ ከሆነ ይቅርታ ያኔ እንደዚህ ብዬሃለሁ እኮ ይላል። ለካ እግዚአብሔር ካንተ ጋር ነው ይላል። ኢየሱስ ጌታ ነው። በጣም ከባድ የሆነ መናፍስት ሲያስረ፣ ኢኮኖሚ ሲታሰር፣ ቢዝነስ ሲታሰር፣ ጤንነት ሲታሰር፣ ዛሬ ግን በኢየሱስ ስም ለቀኩት፣ አስለቀኩት። ኢየሱስ እንዲህ ይላል፣ እንዲህ ይላችኋል፣ ነገራችሁን አስለቀኩት ይላል። አገልግሎትን ፈታሁት ይላል። በረከትን አስለቀኩት ይላል። እግርን አፈጠንኩት ይላል። በኢየሱስ ስም አለ። አልዓዛር ሆይ ና እንዳለ ለሳንቱራ ቲያናስ ዛሬ ይኸው ዘጋው በር ራሱ መጥቶ ይከፍትልሻል። ትዳርሽ ተበላሽቷል፣ ኢኮኖሚሽ ተበላሽቷል፣ ቤትሽ ተበላሽቷል፣ እንዳታገቢ ተደርገሻል። ዛሬ ግን ተለቀቀ። ያለና የነበረው አልፋና ኦሜጋ የሆነው ኢየሱስ በዚህ አለ።
አላዛርን ፈተው የለቀቁት አላዛርን ያሰሩት ሰዎች ናቸው፣ ሌላ አይደለም። ዛሬ ያንተን በር የዘጋ፣ ያንተን ኢኮኖሚ የዘጋ፣ ያንተን ጤንነት የዘጋ፣ ያንተን ቢዝነስ የዘጋ፣ ያንተን አገልግሎት የዘጋ ዛሬ ይከፈታል፣ ይከፈታል፣ ይለቀቃል። ዛሬ በኢየሱስ ክርስቶስ ስም አስለቀኩኝ። የሰንሰለት ከእግር ላይ ተበተነ፣ ተበተነ በኢየሱስ ስም። የቀንበር ከአንገት ላይ ወደቀ፣ በናዝሬቱ በጌታ በኢየሱስ ስም ወደቀ። አላዛር ሙቷል ብለው ሲያውጁ የነበሩ ሰዎች ፈቱትና አትንኩት፣ ልቀቁት አለ። ጌታ ምስክር፣ እንደፈለክ ትቧርቃለህ። አሁን እንደፈለግሽ ትሄጃለሽ። እንደፈለክ ማሰብ ትጀምራለህ። ነገር እንደፈለክ ይለቀቃል። ኢኮኖሚ እንደፈለክ ይለቀቅልሃል። በኢየሱስ ስም ሆነ። አንዳንድ ሰዎች እኮ እንዳይሰሩ ተቆልፎባቸዋል። አጠገባቸው ያለውን ቢዝነስ እንዳያዩ። አንዳንዱ እኮ በረከት አጠገቡ ላይ ነው ያለው። አጠገብ ዙሪያ ላይ በረከት አለ፣ ግን እንዳታይ ተደርገሃል። በአንዷ በነብዩ ኢሳይያስ እግዚአብሔር ተናገረ ለእስራኤል። ምን አለ? ኢሳይያስ ምዕራፍ 49 ላይ ጽዮን አላት፣ ዓይንሽን አንስተሽ ወደ ላይ ተመልከች አላት። ቀና ስትል ያበበ የደመቀ መልካም የሆነ ሽታ ያለው ጠረን ያለው የእግዚአብሔር እጅ ያለበት ጥሩ የሆነ ነገር አየች። እነዚህ ሁሉ ያየሻቸው መልካም ነገሮች ሁሉ ተሰባስበው ወደ ቤትሽ ይገባሉ አለ። ወደ ቤት ይገባል። ዛሬ ጤንነት ወደ ቤት ይገባል። ኧረ አሜን